ሰላም ውድና የተከበራችሁ የመቅደስ ቤተሰቦች፣ እንደምን ዋላችሁ? እንደምን ቆያችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ ደግሞ በቲጂ ጉዳይ ተመልሼ መጥቻለሁ ማለት ነው። አዲስ መረጃ ይዤላችሁ መጥቻለሁ ማለት ነው ቤተሰቦቼ። በእውነት አንዳንዴ ማለት ነው በዚህ ሰሞኑን እንግዲህ በጣም መነጋገሪያ በጣም ውዝግብ ውስጥ ነው በእውነት ትዕግስት ያስገባችን ማለት ነው። ሁላችንንም እንደሚታወቁት ተቸገርኩኝ እንደዚህ ይህን ያክል እዳ አለብኝ ብላ እንደምታስታውሱት ሰሞኑን መነጋገሪያ አጀንዳ ሆና ያለችው እሷ ናት ማለት ነው። እና አንዳንዴ ራሳችንን ማለት ነው አንዳንዴ ራሳችንን የሌለንን ነገር ለምንድን ነው አለን ብለን ራሳችንን የምናዋሽ ማለት ነው። በእውነት ትዕግስት እንደዚህ አደባባይ ላይ ስለወጣች ነው እንጂ አንዳንዶቻችን የሌለንን ነገር አለን ብለን የምናወራ በጣም ብዙዎች አለን ማለት ነው። በእውነት እኔ ታሳዝናለች። ሁሉ ነገር ግን ውሸት፣ ሁሉ ነገር ውሸት ነበረ ማለት ነው። እንደሚታወቀው ውሸት ነው ሁሉም ነገር ማለት ነው። አሁን እንዳለ በቲክቶክ ነኝ እርዳታ የሚሰበስቡ ልጆች ለራሱ ተቸገሩ ማለት ነው። ያለውም የሌለውም መጥተው ደም እንባ እያለቀሱ አሁን እኮ ለመርዳት ለራሱ ማለት ነው ሰው ይቸገራል። እዚህ ስንት አሜሪካ ቢኖሩትም ኩላሊታቸው ፈርጦ ስንት ነገር ሁነው ነው ማለት ነው ያንን ገንዘብ የሚያመጡት። በተለያዩ አረብ ሀገራት ያሉትም ቢሆን ስንት አይነት ፊት አይተው፣ ስንት አይነት ነገር ደርሶባቸው፣ ስንት መከራ አይተው ነው ያንን ገንዘብ የሚያመጡት ማለት ነው። ስለዚህ ዝም ብሎ የሰው ገንዘብ የሚወድ አለ ማለት ነው። በየጊዜው የውሸታቸውን ተቸገርን፣ ተራብን፣ ተጠማን፣ እርዱን፣ ድረሱልን እያሉ ብዙዎቻቸው በቲክቶክ እንደዚህ እርዳታ የሚሰበስቡ ልጆች እየሰበሰቡ ከዛ ደግሞ ብሩ ከተሰበሰባላቸው በኋላ ደግሞ ውሸት ሆኖ የሚገኝ በጣም ብዙ አሉ ማለት ነው። እንግዲህ ትዕግስት ደግሞ ተቸግራለች፣ እውነት ነው። ግን እሷ ምንድን ነው ያለች? ሶስት መኪና አለኝ፣ ሆቴል አለኝ ነው የምትል፣ አለኝ አለኝ ነው የምትል። በቃ ማለት እሷ ምንድን ነው የምትፈልገው? ዝና። ዝና ደግሞ ምንም ጥቅም የለውም። ዝናን ደግሞ manage ማድረግ ካልተቻለ በጣም ከባድ ነው፣ በጣም ይጎዳል ማለት ነው። እንግዲህ እሷ በገባችበት ሚዲያ ሁላ እኔ በጣም ብዙ ሀብታም ነኝ፣ በጣም ብዙ ብር አለኝ ምናምን ነው እያለች የምታወራው ማለት ነው። ይሄ ደግሞ ለእሷ በጣም ጎድቷታል፣ በጣም ማለት ነው። አሁን ተቸግራ ስትመጣ ለመርዳት ሰው ሁሉ በጣም ግራ ተጋባ። አንደኛ የምትናገረው ንግግር በጣም ትቆጣለች። እርዳታ የሚፈልግ ሰው፣ እርዳታ የሚጠይቅ ሰው እንደዚህ አይደለም። እርዳታ የሚጠይቅ ሰው ማለት እርግጥ ነው አይምሮዋ ተዛብቷል፣ አይምሮዋ ትክክል አይደለም፣ በጣም ተጎድታለች። እርግጥ ግን ደግሞ እዛ ለእሷ ብለው ተሰብስበው እንቅልፋቸውን አጥተው ስራቸውን control አድርገው ብዙ ነገራቸውን ትተው ለእሷ ተሰብስበው ቁጭ ብለው ግን እሷ እንዴት እንደ ንግግሯ እየተሳደበች እየተቆጣች እንደዚህ አይደለም። እና አሁን ደግሞ ማናጀሩ መጀመሪያ ሆቴሉ ለራሱ ውሸት ነው። ሆቴልም የላትም ሲጀመር። ባለፈው እንደዛ በዩቲዩቧ በቃ ባለኮከብ ሆቴል በቃ የሚያምር ሆቴል ከፈትኩ ብላ ምርቃቱ ተብሎ ሰውን ሰላም ስትል ምናምን አይተናል ቪዲዮዋን ማለት ነው። ግን ያ ሁሉ ነገር ውሸት ነው። ሆቴልም የላትም ማለት ነው። ሆቴልም የላትም። የተከራየችው ሲጀመር ሆቴሉን ሳይሆን kitchen ኑን ነው አሉ። ሆቴል የሚባል ነገር የላትም። መኪናው ደግሞ ሶስት መኪና አለኝ፣ መኪና አልሸጥም፣ መኪኖችን አልሸጡም፣ ግን የኢትዮጵያ ሕዝብ እንዲረዳኝ እፈልጋለሁ፣ እዳ ገብቻለሁ፣ እርዱኝ በቃ አለች ማለት ነው። ግን በሆቴሉ ምክንያት የሆነች ምግብ አዛት፣ ቼክ ጽፋላት ሩ የትና በጣም ብዙ ነገር አዛት። በዛ ምክንያት ነው ኪሳራ ውስጥ የገባችው። ግን ቢሆንም ሆቴሉ የእሱ አይደለም። ሆቴሉ ሁሉ ድራማ ነው። ሆቴልም የላትም፣ ምንም የላትም። ይሄ ሆቴል ወደዚህ ስትገባ፣ ወደዚህ ሆቴል ለስራ ስትገባ ምንም ብር አልነበራትም። 50,000 ብር ብቻ ሰው እያለው በአሁኑ በኑሮ ውድነት ሀገራችን ያለው የኑሮ ውድነት በጣም ይታወቃል። አንዲት ነገር ለመግዛት እንኳን ስንትና ስንት ብር ነው የሚያስፈልገው? አይደለም ይህንን የሚያክል ትልቅ ሬስቶራንት ለመክፈት ማለት ነው። እና ምንም ብር አልነበራትም። አንዳንዴ የሆነ ነገር ስራ ልንጀምር የሆነ ነገር የምናማክረውን ሰው በደንብ ለይተን ማወቅ አለብን። እንግዲህ የሚያግዛት አብሮ ያለው ማናጀር ነው እዚህ ነገር ውስጥ ሁሉ የከተታት ማለት ነው። ሰይፉ show ላይ በቀረበችበት ሰዓት ምንም ነገር አልነበራትም ማለት ነው። ምንም አልነበራትም። እንዲያውም አሁን ቴዲ አብሯት ቪዲዮ የሚሰራው ባለፈው ተጋባን ምናምን ብለው ድራማ ነው ያሉት። እሱን ሁሉ እንዳለ ሰው ሁሉ እየሰደበው አንተን እንደዚህ ያደረግካት ድራማ ነው እየሰራችሁ ያላችሁት ማለት ሰውም ግራ ተጋባ ማለት እሷን አንዴ አንዴ እንደዚህ ትላለች፣ አንዴ እንደዚህ፣ ሰውም ተወዛገበ፣ ሰውም ግራ ተጋባ ማለት ነው። እንደምታውቁት እሱ ቴዲ ለራሱ አንተ ነህ የበላህ፣ አንተ ነህ አብረህ እንደዚህ ያደረግካት፣ ችግር ውስጥ የከተትካት አንተ ነህ፣ ስለዚህ አንተ ነህ እንደዚህ ያደረግክ ተብሎ በስም ማጥፋት ለራሱ ልጁ በጣም ብዙ ነገር ደርሶበታል ማለት ነው ቴዲ። እና ግን እሱ ቴዲ ምንም ነገር የለበትም። መሲ ብሪጅስቶን ለራሱ ማለት ነው ማንም ሰው እንዳይረዳት፣ የምትናገረው ንግግር ትክክል አይደለም፣ በማስረጃና በመረጃ ነው መርዳትም ካለብን የምንረዳው አለች ማለት ትክክል ናት። እኔ እሷን ደግፋታለሁ። ምክንያቱም የሚያወሩት እሷ የምታወራው እኔ አለኝ መኪና፣ ሶስት መኪና አለኝ። አሁን ሰው እንደዚህ ዝም ብላችሁ ስትሰሙ ማለት ነው እኔ ሶስት መኪና አለኝ፣ እነሱን መሸጥ አልፈልግም፣ ግን የኢትዮጵያ ሕዝብ ይርዳኝ። እንዴ የኢትዮጵያ ሕዝብ ዕዳ አለበት እንዴ? የኢትዮጵያ ሕዝብ ዕዳ የለበትም። ሁሉም ተሰዶ ያለው ሕዝብ በጣም መከራ ስቃይ አይቶ ነው ያንን ገንዘብ የሚያገኘው ማለት ነው። እና ተጣርቶ እውነቱ ተጣርቶ ብትረዳ ምንም ማለት አይደለም። እንግዲህ ወደ መጀመሪያ 2 ሚሊዮን ተብሎ ነበር። አሁን ወደ 5 ሚሊዮን ብር ዕዳ እንዳለባት እነ ተስፍሽ ተናግረዋል ማለት ነው። እና እንግዲህ ይቅርታ ማለትም ካለብን ይቅርታ እንጠይቃለን አለ ማለት ነው። ተስፍሽ ተሰባስበው ለእሷ ብለው አሁን እዳው እንዳለባት ትክክል ነው፣ ግን እሷ ደግሞ የምትናገረው ንግግር ደግሞ ትክክል አይደለም ማለት ነው። ይሄ መኪናው ሲጀመር የእሷም አይደለም፣ መኪናው የኪራይ ነው። አንዱ ብቻ ነው። አንዱ ብቻም ቢሆን በልዋ እየተቆየ የሚከፈል በዛ እዳው ያላለቀለት የእዳ መኪና ነው ያላት። ሌላው ሁሉም አንደኛው በወር 50 ሺህ ብር እየከፈለች አንደኛው ደግሞ በወር 30 ሺህ ብር እየከፈለች ተከራይታ ነው ማለት ነው። ይህንን መኪናውን ለራሱ ማለት ነው። እሷ ግን ንግግሯ በቃ እንደዛ ስላለች ሰው ሁሉ በጣም ነው የተናደደው። ሀገራችን የሚበላው ያጣ ስንት በድርቅ ምክንያት አሁን ሰሜን ጎንደር አካባቢ አሁን ነሐሴ ነው፣ በየትም ቦታ ዝናብ ነው። እንግዲህ ወቅቱ የሀገራችን እንደሚታወቀው ወቅቱ አሁን የዝናብ የሚዘራበት የሚበቅልበት ወቅት ነበረ ማለት ነው። ግን አሁን እንደሚታወቀው በወሎ አካባቢ ድርቅ ነው፣ ምንም ነገር የለም። ጎንደር አካባቢ ደግሞ ሰሜን ጎንደር አካባቢ በእውነት በጣም ያሳዝናል ብታዩት ማለት ነው። መሬቱ በጣም ያሳዝናል። በአሁኑ ሰዓት ማለት እንዴት ለምለም የነበረ መሬት አሁን አፈር በቃ ምንም ነገር በረሃቡ ከብቱ፣ ሰው በቃ እንስሶች ሁሉ ተርበው ማለት ነው። እንደዚህ ባለበት ሀገር የሚላስ የሚቀመስ የሌላቸው ሕዝብ ባለበት ሀገር እሷ መታ ሰውን በጣም ያናደደችው በጣም ሰውን ያበሳጨችው ማለት ነው። እኔ ሶስት መኪና አለኝ እነሱን አልሸጥም፣ ግንስ የኢትዮጵያ ሕዝብ ይርዳኝ። በእውነት አንድ ጤነኛ ሰው እንደዚህ አይናገርም። እሷ ምንድነው በጣም ችግር አለባት ማለት ነው። ገንዘብ manage ማድረግ አትችልም። ንግግሯን የምትናገረው ንግግር manage ማድረግ አትችልም። በትክክል አይደለም የምትናገረው ማለት አሁን በጣም ጭንቅላቷ በጣም ተነክቷል። ልንረዳት ይገባል። በእርግጥ ግን ቢሆንም እንደዚህ ስትል በጣም ነው ሰው ሁሉ የተናደደው እና እዛ ስንት ታሞ በየሆስፒታሉ ያሉ አሁን እንደዚህ የሚሰበስቡት ልጆች በጎ አድራጎት የሚሰሩት ልጆች በጣም ብዙ ሰው እርዱን እያሉ ይሄዱባቸዋል። በጣም ብዙ ህዝብ ማለት ነው። በአረብ ሀገራትም እንደዚህ ደሞዛቸውን ተከልክለው ጉዳት ደርሶባቸው ታመው ታያላችሁ ቲክቶክ ላይ አንዳንዴ ለበጎ ነገር የሚጠቀሙ ቲክቶከሮች ምናምኖች ደስ ይላሉ ማለት ነው ሚዲያቸውን እና እንደዛ እያደረጉ ስንት ችግር እየሰሙ እሷ ግን መታ እኔ ምንም ነገር መኪኖችን አልሸጥም፣ የራሴን ንብረት አንዲት ነገር አላጠፋም፣ ግን እዳዬን የኢትዮጵያ ሕዝብ እንዲከፍልልኝና እፈልጋለሁ ስትል አስቡት እንግዲህ በጣም ነው የሚያናድደው ማለት ነው ንግግሯ። ግን ያው እነሱ ተረድተዋት አሁን እንደሚያግዟት ይቅርታ ማለት ካለብን ይቅርታ እንጠይቃለን አለ ማለት ነው ተስፍሽ። እና ተስፍሽ ሄዶ በደንብ አረጋግጦ ግን ማናጀሩ የዩቱቧን እንኳን ማለት ነው የዩቱቧን ኢሜይል እና password እንኳን አልሰጥም ብሎ ቴዲ ያለውን ነገር ለመናገር በዩቱብ ቻናሏ ላይ ለመናገር እንኳን የዩቱብ password አልሰጥም። በእውነት አንዳንዴ የምናማክረው የሚቀርበንን ሰው በደንብ ለይተን ማወቅ አለብን። ምክንያቱም እሱ አምናው ሁሉን ነገር ሰጥተዋለች። ሁሉን ነገር እሱ የሚላትን ነው፣ በእሱ ነው የምትመራው። ያው ማናጀሯ ስለሆነ በእሱ ነው የምትመራው፣ በእሱ ነው ነገሮችን ሆቴሉንም እዛ ሆቴል ውስጥ እዛ ውስጥ እንድትገባም በትንሽ ብር እሱ ነው እንደዚህ እያደረጋት ማለት ነው። እሱ እንደዚህ ባይላት ኑሮ አትገባም ነበረ። እሱ ደግሞ ቀርቦ ሲናገር እኔ እሷ በተስፋ ነው የምትሞላይ፣ አሁን ችግር የለውም፣ አሁን ነገ ትልቅ ደረጃ እንደርሳለን፣ ነገ እንለወጣለን፣ ችግር የለውም እያለች እሷ ናት። አንድ ሰው ብር ሳይኖረው ምንም ስራ መጀመር አይችልም። ለምን እሷ ብር ሳይኖራት እንዴት ሆቴል ለመክፈት አሰበች? እኔ ብር ያላት ነው የመሰለኝ። ስለዚህ እኔ ምንም ጥፋት የለብኝም፣ እሷ ናት እንደዚህ እያለችኝ እኔ ምንም ጥፋት የለብኝም አለ ማለት ነው። ግን ሁሉም ሰው የፈረደው በሱ በማናጀሩ ነው ማለት ነው። እሷ አሁን እንደዚህ አንድ እንዳንድ ወንድም ምን ተሰማህ ማለት እንደዚህ ኪሳራ በኪሳራ ስትሆን እንደዚህ ባዶ ስትቀር ምንም የተሰማህ ነገር የለም ወይ? እንዴት ይሄን ከዚህ ነገር እንድትወጣ አንተ የአቅምህን ምን አደረክ? ምን ረዳሃት? ሲሉት በቃ እሱ እነ መሲ ብርጅስቶን ሲናገሩ ጭራሽ እሱ እናንተ ምንም አታውቁም፣ ምንም አታውቁም፣ እሷ ናት ከመጀመሪያውም እኔ ምንም ጥፋት የለብኝም እንደዚህ ያደረግኩት ነገር የለኝም ነው ያለው ማለት ነው። ግን አንዳንዴ ትዕግስት በጣም ብዙ ስህተቶችን ሰርታለች። ግን ደግሞ እንግዲህ ያለባት ዕዳ ደግሞ በጣም ብዙ ነው። ግን እሷ አሁን እንደዚህ ሰው አሁን እኮ ሰው እንዲጠራጠራት አደረገች ማለት ነው። አንደኛ እንደዚህ ዝነኛ መሆን በጣም ከባድ ነው። አንዳንድ አርቲስቶች ታያላችሁ ዝነኛነታቸውን በአግባቡ ያልተጠቀሙ በጣም ብዙ ነገር የደረሰባቸው አሉ። አንዳንዴ ታዋቂ መሆን ለመታወቅ ተብሎ ብዙ ነገር መናገር ትክክል አይደለም ማለት ነው። አሁን ትዕግስትን የጎዳት ይሄ ነው። እሷ አለኝ አለኝ ይሄ አለኝ ይሄ አለኝ እያለች ስታወራ ሰውም ደግሞ በጣም ይሄ እያላት ለምንድን ነው እንደዚህ የምንለው? እውነት እኔ በሰው አልፈርድም። ምክንያቱም አለኝ አለኝ እያለች እያወራች ስንት ችግረኛ ባለበት ምድር፣ ስንት ችግረኛ ባለበት ሀገር እሷን ያንን ነገር አላደርግም ግን ብሎ ነገር አይሰራም። እና አንዳንዴ ንግግርን ማስተካከል፣ የምንናገራቸውን ነገሮች በደንብ ማየት ማሰብ አለብን ማለት ነው። እና አሁን እሷ ከመጀመሪያውም እንደዚህ ባትል ኖሮ ሰውን በስነ ስርዓት ሁሉም በጣም ነው መነጋገሪያ። ይህን ሳምንት እኮ በቃ መነጋገሪያ መነጋገሪያ ነው የሆነችው ማለት ነው። ይህን ሳምንት ሁሉም ሰው ነው የተወዛገበው። ሁሉም በምትናገራቸው ንግግሮች አምኖ እሺ ብሎ ሰው ሲጣራ ግን እንደዛ አይደለም። ሊያሾ ተናግራለች። በእውነት እሷ መጀመሪያ እነ ተስፍሽ ምናምን ሳያውቁ በፊት ተናግራለች። ምንም መኪና የላትም፣ መኪና የሚባል ነገር የላትም፣ ያላትም የሰው መኪና ነው፣ መኪና የላትም። ግን እሷ የምትናገረው ያው የምትናገረውን ያው ሰምታችኋታል ማለት ነው። እሷ እንደዚህ ባትል እንደዚህ እኔ ያለኝ እኔ ያለኝ እኔ ያለኝ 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 እያለች ሆቴሌን አስመረኩኝ፣ በጣም ብዙ ሰራተኞች በስር ያሉ በጣም ብዙ ነገር ስለምትል ነው ሰውም እንደዚህ ግራ የተጋባው ማለት ነው። በአንዴ እንዴት ያን ሁሉ ካፒታሏ እንዴት ሊወድም ቻለ፣ እንዴት እንደዚህ ሊሆን ቻለ ብሎ ሰው ደግሞ ግራ ተጋባ ማለት ነው። እውነት በሰዎቹም አይፈረድም፣ ያው የሚፈረደው በእሷ ነው ማለት ነው። ማለት እንደዚህ ማለት አልነበረባትም። ገና ለዝና ገና ለመፈመስ ገና ተብሎ የሌለን ነገር አለኝ ማለት ይጎዳል ማለት ነው። እሷን በጣም ነው የጎዳት፣ በጣም ነው የጎዳት። አሁን ስለተረዷት አሁን እንትን ስላሉ ነው እንጂ ሁሉም ነው የተናደዱባት። ሁሉም ለእሷ ብለው ጊዜያቸው መስዋዕት አድርገው ቁጭ ብለው እሷን ለመርዳት አንዱ ከአሜሪካን ሀገር አንድ ወንድም እኔ በቃ መኪናውን ላሰራልሽ፣ 50,000 ብር ልላክልሽ ምናምን ሲላት በቃ ተሳደበች ምናምን እና አግባብ አይደለም። እንግዲህ ከችግሯ እግዚአብሔር ይርዳት እና ይህንን ይመስላል ቤተሰቦቼ። መልካም ቀን።